ቀኑን ሙሉ ወደዚህ ወደዛ ስንል ቆይተን የሆነ ሰዓት ላይ ሻይ ወይ ደግሞ ቡና እንደ ፍላጎታችን ይዘን ቁጭ ስንል ለ30 ደቂቃም ብትሆን የሆነ snack ነገር እንፈልጋለን። ይህን snack ነገር የታሸጉ ምግቦችን ወይ ደግሞ ከውጪ ገዝተን ከምንጠቀም ቤት ውስጥ የሰራነውን ነገር ብንጠቀም በጣም ጤናማና በጣም healthy ነው። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ከረማችሁ? እመቤት ነኝ። ዛሬም ተመልሼ አዲስ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻው ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በጣም ትወዱታላችሁ። ቆንጆና ቀላል የሆነ ለ snack ለቡና ቁርስ ልንጠቀምበት የምንችለውን አይነት አሪፍ ነገር ይዤላችሁ መጥቻለሁ። አብራችሁ ነው። እኔ ዛሬ በ3 እንቁላል ብቻ ተጠቅሜ ነው የምሰራው። እናንተ more እንቁላል አድርጋችሁን ብትሰሩ ቆንጆ ነው የሚሆነው። ስኳር ግን በጣም ትንሽ ነው የምጠቀመው እንዳያችሁት። እናንተ ከዚህም ማሳነስ ከዚህም መጨመር ትችላላችሁ። ትንሽ ዘይት ያስፈልገኛል። ዘይት እጠቀማለሁ። ዘይቱንም ትንሽ ቢሆን ይመረጣል። በማሽን ቆንጆ አድርጌ እንደዚህ መታዋለው። ክሬም እስከሚሆን ድረስ መምታት አለብን። አንድ የሻይ ማንኪያ የሚሆን የ cinnamon powder ተጠቅሜያለሁ። የቀረፋ ዱቄት እሱን ነው የጨመርኩት። ቀጥዬ ውሃና ወተት ትንሽ ሞቅ ያደረግኩትን እጨምራለሁ። አሁን ዱቄት እጨምራለሁኝ። ከዚህ በኋላ የምፈልገውን ያህል ተጨማሪ ዱቄት ጨምርና አንድ ማንኪያ baking powder አደርግበታለሁ። እንደዚህ በማማሰያ ነገር ካቀላቀልኩት በኋላ ያው በእጄ ልክ እንደ ዳቦ ሊጥ አዘጋጀዋለሁ። እኔ gloves አድርጌ እንደዚህ እንደምታዩት በደንብ አድርጌ አሽቼዋለሁ። Gloves አድርጋችሁ ግን ሊጥ ነገር እንዳትነኩ፣ በጣም አይመችም። እኔ በሁለት በትናንሽ መጋገሪያዎች ላይ አድርጌ ስለማበስለው ሊጡን እንደዚህ ሁለት ቦታ አድርገዋለሁ። እናንተ ተለቅ ያለ ማብሰያ ካላችሁ ሁሉንም አንድ ላይ አዘጋጅታችሁ በአንድ እቃ ማብሰል ትችላላችሁ። እኔ ግን በሁለት አድርጌዋለሁ። ሊጡን በመዳመጫ በደንብ አድርገን እንዘረጋዋለን። በጣም በቀላሉ ነው የሚዘረጋው። የጨመርነው እንቁላል፣ ዘይትና ስኳሩ የሆነ stretch እንዲያደርግ ነገር ያደርገዋል። የሚያስቸግር አይደለም። እኔ የ orange jam ወይ ደግሞ marmalade ተጠቅሜያለሁኝ። አንዳንድ ሰዎች ቂቤ አድርገው ይሰራሉ። እኔ ግን የተጠቀምኩት የ orange flavor እንዲኖረው የ orange ን marmalade ነው። ከላይ እንደዚህ ደረቁን raisin ተጠቅሜያለሁ። የሚበቃኝን ያህል እንደዚህ አዳርሼ ሁሉ ቦታ አድርገዋለሁ። ይህ ነገር ባለፈው አንድ ሰው ጠይቆኛል፣ raisin ምንድን ነው ብሎ። የደረቀው የወይን ፍሬ ወይም ደግሞ በአማርኛ ዘቢብ መሰለኝ የሚባለው፣ ተሳስቼ ከሆነ ይቅርታ አድርጉልኝ።
ቀጥዬ እንደዚህ ቆንጆ አድርጌ ጠቀልለዋለሁ። ስንጠቀልል የሆነ ጠበቅ ነገር አድርገን ነው መጠቅለል ያለብን። ጠቅልለን ከጨረስን በኋላ መሀሉን እንደዚህ በሚመቸን ነገር መሀሉን እኩል ለኩል እንከፍለዋለን። እንደዚህ ሁለት ቦታ ከከፈልን በኋላ በምንፈልገው አይነት shape እንደፈለግን አድርገን መስራት እንችላለን። እኔ አንደኛውን እንደዚህ እንደ circle ነገር ነው ማድረግ የፈለግኩት። Circle አድርጌ ጠቀልለዋለሁ። የመጀመሪያውን በቢላ ሁለት ቦታ ለማድረግ ትንሽ አስቸግሮኝ ነበር። ሁለተኛውን ግን በመቀስ ነው የማደርገው። በመቀስ ነው የሚሻለው። ይህንንም እንደዚህ ሁለት ቦታ ካደረግኩኝ በኋላ ይህንን የሆነ በሁለት ነው የምገምደው። በጣም ቀላል ነው። ይህንን ይመስላል። የምፈልገውን አይነት color እስከሚይዝ ድረስ oven ውስጥ በ350 ዲግሪ ላይ አድርጌ አበስለዋለሁ። ለምን ያህል ደቂቃ እንደማበስለው እርግጠኛ አይደለሁም። የሰራነው ኬክ እንደዚህ የሚያምር አይነት color ይዞ በስሏል። ልክ ይህንን color ሲይዝልኝ ነው ከ oven ውስጥ ያወጣሁት። እናንተ ከዚህ በላይም ጠቆር እንዲል ከፈለጋችሁ oven ውስጥ ማቆየት ነው። የጨመርኳቸው raisin ኦች እንደዚህ ከላይ ቢታዩም የሚበተን ነገር አይደለም። Jam ተጠቅሜ ስለነበር jam ኡ እዛው እንዲቆዩ ነው የሚያደርጋቸው። እኔ በጣም እንዲጣፍጥ ስላልፈለግኩኝ በጣም ትንሽ ስኳር አድርጌ ነበር የተጠቀምኩት። በኋላ ላይ ደግሞ jam ተጠቅሜያለሁ። ከዛ raisin ጨምሬያለሁኝ። አሁን more የሚጣፍጥ ነገር add እያደረግን ስለሆነ የምንሄደው መጀመሪያ ላይ ስኳሩን በጣም ማሳነስ አለብን።
እኔ ቀጥዬ እንደዚህ powdered የሆነ ስኳር እንደዚህ ከላይ ለ decoration ያህል አድርጌበታለሁ። ሲታይ በጣም ነው የሚያምረው። የዛሬው ቪዲዮአችን ይህንን ይመስል ነበር። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ comment፣ share ማድረግን አትርሱ። የቻናሌ ቤተሰቦች ሁላችሁንም እጅግ አድርጌ አመሰግናለሁ። በሌላ በቀጣይ በአዲስ ቪዲዮ እንደገና እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን። መልካም የፋሲካ በዓል ይሁንላችሁ። Bye።